ሁለተኛውና ብዙ ሰዎችን የማያስማማው ጉዳይ የፖለቲካ እንቅስቃሴ የኢትዮጵያ ዜጎች እንቅስቃሴ ነው መሆን ያለበት የሚል መሰረታዊ መርህ ይዘን ነው የምንታገለው። አንዱ እዚህ ጋር ብዙ የሚያከራክረው 10% ከውጪ የተቀረውን 90% ከሀገር ውስጥ ነው ገንዘብ generate የምታደርጉት የሚል ነው። ህጉ ይሄ ነው። ሌላ አዲስ ነገር የለውም። አይ ሀገራዊ ተቋማት በፖለቲካ ስራ መስራት ካለባቸው ለልምድ ልውውጥ የሚሆን 10% ብቻ ነው። የኛ አስተሳሰብ ገንዘብ የሰጠው ሰው ጌታ ነው። ስለዚህ የኛ የኢትዮጵያ ፖለቲካ በዜጎቿ መሰራት አለበት ብለን እናምናለን እንጂ ገንዘብ ስለሰጠ የአሜሪካ ድርጅት ኢትዮጵያ ፖለቲካ ውስጥ አቦካለሁ ቢል አይቻልም። By the way እዚህ ጋር ነው የሚመጣው። እንግዲህ ያ የአድዋው የምኑ የምኑ እዚህ ጋር ይመጣና ቋቅ ይላል። አይቻልም። እኛ ኢትዮጵያውያን ፖለቲካችንን ራሳችን መስራት አለብን። ሌሎች አፍሪካ ሀገሮች ላይ እንደምትጫወቱት አይነት ጨዋታ ልትጫወቱ አትችሉም፣ አትችሉም። ሲያስፈልጋችሁ regime change፣ የኢትዮጵያ ሕዝብ ሳይሆን regime change የሚያደርገው ገንዘብ ያለው ይመጣና የተወሰነ ቡድን ያደራጅና ቀለም አብዮት አደባባይ ላይ ያወጣና ቀለም አብዮት ውስጥ አጣብቅኝ የገባው መንግስት እጁን እንዲሰጥ ያደርግና መጨረሻ ላይ መንግስቱ እጅ ሰጥቷል የሚያስብለውን ሁኔታ ኢትዮጵያ ውስጥ አታዩትም። አባቶቻችንንም ይሄን አሳልፈው አልሰጡም፣ እኛም አንሰጥም። እኛ ድክመታችን እንደተጠበቀ ሆኖ አሳልፈን አንሰጥም። ኢትዮጵያውያን ናቸው የኢትዮጵያ ፖለቲካ መጫወት ያለባቸው። የውጭ ኃይል የሚያሽከረክረው ፖለቲካ ኢትዮጵያ ውስጥ አይኖርም ነው። ይሄ አይወደድም፣ በግልጽ ነው፣ አይወደድም ይሄ። ስለዚህ ቢቻላቸው ዛሬ ፈንግሎ ቢጥሉ አይጠሉም። ግን እንዴት ይፈንግሉ? ይሄን ጨዋታ አብረን እንጫወታለን የሚለውን ሰው ዝም ብለን ደግሞ አናይም። ስለዚህ 10% ነው እንጂ የምታገኘው ይሄንን ልምድ ልትለዋወጥ ትችላለህ። 90%ውን ራስህ ሰብስብ። ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ አገር ውስጥ ይሄን የመሰለ ውብ ህንፃ የሰራው በፈረንጆች ገንዘብ አይደለም። Architectural ም በገንዘብ መጠኑ አምኛለሁ ብሎ ያመነ ሰው ባዋጣው ነው የሰራው። ፖለቲካ ልትሰራ ከሆነ አሳምን። ልክ ሰው ለእምነቱ ቤተክርስቲያን እንደሚሰራ ሁሉ አሳምን። ገንዘብ እጥረት አይደለም ኢትዮጵያ ውስጥ ያለው፣ የእምነት እጥረት ነው። ገንዘብ እጥረት ቢሆን ኖሮ በየከተማው ይሄን ያክል ቤተክርስቲያን፣ ውብ የሆነ ቤተክርስቲያን፣ ውድ የሆነ ቤተክርስቲያን አይሰራም። ይሄ ህዝብ ነው ፖለቲካ እንድትራምድለት የምትፈልገው ህዝብ ይሄ ህዝብ ነው። ስለዚህ ይሄን ህዝብ ገንዘብ ስጠኝ ብትለው ይሰጣል፣ ካመነ፣ ፖለቲካን ካመነ። እዚህ በፈረንጅ ገንዘብ የምትሄድበት መንገድ አይኖርም። 10% ልምድ ተለዋወጥ፣ ግድ የለም እኛም የዶላር ችግር አለብን። 10%ን ውሰድ። ከዛ ባሻገር አትሄድም ነው። ይሄ ነው ህጉ፣ ይሄ ነው። ይሄ የብዙ ሰዎችን ጓዳ አፍርሷል። የማይጠየቅ ገንዘብ የሚመጣውን አስቀርቷል። በእኛ ፖለቲካ ውስጥ እጃቸውን አስገብቶ ለማቡካት የፈለጉ ሰዎችን እጃቸውን ቆርጧል። ስለዚህ በየ social media ብትገቡ ይህን ታገኛላችሁ። የኢትዮጵያ ህግ stifling ነው። የበጎ አድራጎትና ማህበራት ህግ የሚባለው አፋኝ ነው፣ suffocating ነው የሚል በየቦታው ታገኛላችሁ። እኛ ግን እጅ አልሰጠንም። ያው እስከ ዛሬም ድረስ suffocating አይደለም። ሞክር ሞክር፣ ፖለቲካውን በሀገር ውስጥ ገንዘብ ለመስራት ሞክር ነው ጉዳዩ። ሀገራችንን ፖለቲካ በሀገራችን ማካሄድ አለብን የሚል ከተማመንን በኋላ በዚህ ፖለቲካ ውስጥ ሌሎች እጃቸውን እንዳይከቱ ለማድረግ ይችን ይችን መንገድ ብንከተል ይሻላል የሚል አማራጭ አምጡ። ይሄ አማራጭ ከመጣ ለመነጋገር ዝግጁ ነን። ነገር ግን 90% ከአሜሪካኖች ብር አምጥተህ local NGO ፖለቲካ ላይ የሚሰራ NGO ስራ የሚባል ከሆነ ይሄን አንቀበልም።